ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዜድ ቲዩብ ተከታታዮች፣ እንዴት ይዟችኋል? ስራ፣ ጤና፣ ህይወት ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን። ጸጉሬ እንደምታዩት ብን ብሎ አልቋል። የስራውን ይስጠው ነው ማለት ነው። ያው እንዳለ ተነቅሎ አልቋል ማለት ነው። ያሳያችሁ ከጸጉሬ የወጣው ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። ማን ያምናል? አሁን ከዚህ የወጣ ይመስላል። አሁን ይሄ እመቤቴ ያው እንደዚህ ሳበጥር ንቅል እያለ ነው የሚወጣው እንደዚህ ማለት ነው። ስለዚህ አሁን ምን አደረግኩ መሰላችሁ? ምግብ አዘጋጅቼበታለሁ። እስኪ ቅቤ ልቀባ ብዬ ማለት ነው፣ ቢመለስልኝ ወደ ነበረበት። ይኸው ይሄ ቅቤ ነው። ሽታው እንዴት እንደሚጥም ልነግራችሁ አልችልም። ይታያችኋል ብዬ ተስፋ አደርጋለሁ። ስለዚህ ምን አደርጋለሁኝ? አይ እንደዚህ እንደዚህ ከሶስት ከፍዬ፣ እንደዚህ ከሶስት ከፍለውና ማለት ነው፣ መሀል መሀሉን ስንጥቅ እያረኩ ይኸው። እስማ እንዴት እንደሳሳ በስመ አብ ነግራችሁ አልችልም። ደግሞም እናንተ እያያችሁት ነው። እኔ ምን መንገር አስፈለገ? እንደዚህ ከአንገት ሰፋ ያለ ልብስ የለበስኩት በነገራችን ላይ እንትን ቅቤው ወደዚህ ምናምን ሊወርድ ይችላልና ልብስ እንዳይነካ እንደዚህ ሰፋ ያለ ቢሆን ጥሩ ነው። በዛውም አንገቴ ምናምን ያጥበዋል ማለት ነው። ስለዚህ ምን አደርጋለሁ መሰላችሁ? እንደዚህ አደረግኳ። ይህን መሀሉ እንደዚህ ስንጥቅ እያደረኩ እየጎነጎንኩ መቀባት ማለት ነው። በስመ አብ በስመ አብ በስመ አብ፣ ይታያችኋል ቅቤው። ሹፉ እንግዲህ የናፈቀ ይኖራል መቼም፣ ቀላል ይናፍቃችኋል እንዴ? እስኪ እንደ ሀገራችን ጥቃ ልስራላችሁ እና ላሳያችሁ። ወይኔ ወይኔ፣ ቅቤው ማለት ነው ማርያምን ትኩስ ቅቤ ነው። ወተት ወተት ነው የሚሸተው። ደስ ሲል እኔ እንጃ ልነግራችሁ አልችልም። ይኸው አንድ ጥቃ ቅቤ ማለት ነው። ስለዚህ ይሄ እንደዚህ አደርግና ማለት ነው እንደዚህ ስንጥቅ እያደረኩ ቀባዋለሁ ማለት ነው። በዛውት መሰለኝ። እስማም ደስ ሲል ሲቀዘቅዝ ማርያምን my God። ከዛ እዚህ ጋርም እንደዚሁ እዚህ አደርጋለሁ። መቼም ቅቤ የማትወዱት እያላችሁ ይሆናል፣ እርግጠኛ ነኝ። ግድ ነው ቅቤ ለሰው ልጅ ማርያምን ለፀጉር እድገትም ባይሆን ለድርቀትም አሪፍ ነው። አሁን የራሴን ሲያዞረኝ ምናምን የሆነ ድርቀት ሲሰማኝ እንዴት ሙርታ እንደሚያደርገኝ ነግራችሁ አልችልም። በጣም ደስ ይላል። ቅቤ ለሰውነታችን አሪፍ ነው። እንኳን የላም ቅቤ ሰው የግመልና የፍየል ይቀባ የለ እንዴ? እንኳን የላም የሀገራችንን ቅቤ ይቅርን ነው ማለት ነው። ይሄው እንደምታዩት እንደዚህ እየጎነጎነ ነው። በነገራችን ላይ ውስጡ ራሴ ስለቆሰለ እንዴት እንደሚይዘው እና ፈጣሪን የምናውቀው በጣም ራሴ ቆስሏል ውስጡ ማለት ነው። ኧረ በስመ አብ ኧረ እሺ የቅቤው ሽታ በስመ አብ የሌለ ነው፣ ያበደ ነው። እሺ ደስ ይላል። የሆነ ደስ የሚል ጠረን ያለው ማለት ነው። ይኸው ፀጉሬ ከመሳሳቱ የተነሳ የጥጅ ራስ መስሏል። ወይኔ ወይኔ ወይኔ፣ በስመ አብ እንደሚያምር፣ oh my God። እሺ ከዛ በኋላ ምን አደርጋለሁ መሰላችሁ? እንደዚህ ልድድ ነው የማደርግበት። ደግሞ አማርኛ እንዳታዞሩ ምንድን ነው ልድድ እንዳትሉ ያላችሁ ብዙ ትርጉሞች አሉት አማርኛ ማለት ነው። እና ሁላችሁም ዩቲዩብን subscribe አድርጉ። Subscribe ላረገ ሰው ማለት ነው እኔ ራሱ እንትን ቅቤሽ እንትን እለዋለሁ፣ ቀባዋለሁ። ችግር የለውም። ያላችሁበት ቦታ ድረስ አምጥቼ ቀባችኋለሁ። አያችሁት? ይሄ ሳበጥር የተነሳው ፀጉሬ ነው።
God፣ ፀጉሬ እንዴት እንደተያያዘ፣ ልክ ብዛት እንዳለው ፀጉር እየያዘ ነሽ። ወይኔ በስመ አብ፣ የሚገርም እኮ ነው ግን። አይ ሰው ስራህን ይስጥህ። ጉልበቴን ጨርሶ ፀጉሬን ጨርሶ ላከኝ፣ ገንዘቤንም ጨርሶ። ያው ገንዘቤን እንኳ አረቦች ናቸው እንጂ የሚበሉት፣ ያ የሚበላው የለም። ገንዘቤን ጨርሶ ስላችሁ ደግሞ ሌላ እንዳተረጉሙት ማለት ነው። ይኸው ሲሰነጥቅ ራሱ ፀጉሬ ምርን ተነቅሎ ያለቀ እንዳለ አናቴ ባዶ ነው። በስመ አብ አያስፈራም። Oh my God! ቆይ እስኪ ከዛ አሁንም እንደዚህ ቀባዋለሁ። ትንሽ ፀሐይ ቢወጣ አሪፍ ነበር። አሁንም ዝናብ እየጣለ ነው። ፀሐይ ሲወጣ አሪፍ ነበር። ቅልቅጥ ይላል ቅቤው። ብዬ ልንገራችሁ እንዴት ደስ እንደሚል የምር። እሺ ከዛ ይሄንም እንደዛው እንኳን እንዴት እንደሚያመኝ ልነግራችሁ አልችልም። ማርያምን እንደዚህ አናቴ ቁስል ነው ያለው። እሺ ይሄ ብን ብን ያለ ፀጉር ነገሩ ፍርዱ ነው። እመቤቴን እዛ ሰው ልጅ ያለው ራሱ እንደዚህ በጣም ሳጠራቅም ነበርና በቃ ሳይሆን እናደዳለሁ ብዬ ተውኩት። አሁንም እዚህ ራሱ በቃ ለትንሽ ጊዜ እስኪ ጉድዶ ብዬ ይሄ አሁን ራሱ already የአንድ ወር ይሆናል። ከዛ በፊት ያለውንማ ተውት እየጣልኩት ነበር። እስኪ ጉድሎ ምናምን ብዬ እንትን ያልኩት እና እኔ እንጃ ምን እንደማደርግበት ሁሉ አላውቅም። ይሄንን ቀባ ምን ብል ምንም እንትን ሊል አልቻለም። መፍትሄ ካለ እስኪ ሹክ በሉኝ። ደግሞ የሴት ልጅ ውበቷ ፀጉሯ ነው። በእናታችሁ ዋናው ፀጉር ነው እና እንደዚህ አድርጌ ከባና ማለት ነው። ይቅርታ ስለ አለባበሴ ግን ያው እንግዲህ መቼም ይቅር እንደምትሉኝ ተስፋ አደርጋለሁኝ። አዎ ብዙ የሚደብራችሁ ልጆች ትኖራላችሁ። ከሴት ራሱ ቅቤ የማትወዱ ልጆች ብዙ ልጆች አላችሁ። ግን ሞኝነት ነው። ማርያምን ለሰው ልጅ ቅቤ ግድ ይላል። እሺ እንደ ቅቤ ሆኖ እንትን የሚል ነገር የለም ልላችሁ ፈልጌ ነው ውዶችዬ። እንዴት ደስ እንደሚለኝ በስመ አብ ብዬ ልንገራችሁ ነው። ስማ አናቴ እንዳለ ነዶ ነበር። ይቺ ዘጊ ምናምን የሚል አይጠፋም። እንግዲህ ቻሉት፣ ምንም ማድረግ አልችልም። የምትወዱ ደግሞ ያው comment አሳውቁኝ፣ ልክላችኋለሁ ማለት ነው። ቅቤው በቃ ድሮ ያኔ ክፍለ ሀገር እያለን የምንቀባው ቅቤ የቤት ቅቤ ያለ አይደል? እንደዛ ነው የራሱ ማለት ነው። ስለዚህ ይሄንን እንደዛው ስንጥቅ አድርጌ ቀባዋለሁ ማለት ነው ዱችዬ። እና ያለኝ አማራጭ እንደዚህ ነው የማደርገው። እስኪ ቢመለስ ለድርቀቱ ለእኔም ጥሩ ነው፣ ለመነቀሉም ብቻ ሳይሆን ለድርቀቱ ጥሩ ነው። ራሳችን እንደዚህ ድርቅ ሲል ይሄን ከተቀባኑ በጣም አሪፍ ነው የሚሆንልን ነው ማለት ነው። እንግዲህ ስለ ቪዲዮ ጥራት ይቅርታ ጠይቃለሁ። Light የለኝም፣ ለዛ ነው። እሺ የካሜራ light የለኝም፣ ገና አላዘጋጀሁም። ስለ ጥራቱ ይቅርታ እንጠይቃለን አበይቦቼ። ቂቢያም ቂቢያም የሆነች ልጅ እንደምትሆኑ አልጠራጠርም። የምትወዱ ደግሞ ወይኔ ታድለሽ የት ባገኘ ነው። ችግር የለውም። እኔ አቅሜ በቻለው እኔ ያለሁበት ጋ ከሆናችሁ የምር አቀብላችኋለሁ። ችግር የለውም። እኔ ስለ ቅቤ ፍቅር በደንብ ስለማውቀው ማለት ነው። እዚህ ጋር ሾለከብኝ መሰለኝ። እዚህ ጋር መሀል ላይ ቆይ፣ ወደዚህኛው ነች፣ መሀለኛው ጋር ነች። ትናላለሁ፣ ጨምራለሁ። ስለዚህ የተጎዳውን ፀጉሬ እስኪ ቢመለስ እስኪ ልንከባከበው። ይህ ስንፍና እኮ የምር በነገራችን ላይ ለፀጉራችን ጊዜና ቦታ ስለማንሰጠው ይመስለኛል እንደዚህ የሚጎዳው ማለት ነው። ብንንከባከበው እንደዚህ አይጎዳም ነበረ።
በኋላ ልንከባከበው ወስኛለሁኝ። ያው እንግዲህ ታሳውቁኛላችሁ ለውጥ ኖረውም አልኖረውም ስለ ለውጡ እናንተ ናችሁ የምነግሩኝ ውዶችዬ። ስለዚህ ይህንም እንደዚህ አድርጌ እቀባዋለሁ። ቅቤ ያልሆነች ልጅ እንደው ምን ይሻላታል? አሁን ይችን ምን ላድርጋት? በቃ ምን ማድረግ አልችልም። እዚህኛው ጨምራት መሰለኝ። ይሄው አያችሁት? እንደወደዳችሁት ተስፋ አደርጋለሁ። ያው ቅቤ የምትወዱ ናቸው መቼም የምትወዱት፣ የማትወዱት የዘጋችን ምግብ ሳንበላ አይተን እንደምትሉም አልጠራጠርም። ይቅርታ እንግዲህ ምንም ማድረግ አልችልም። ያው ለውጥ ካለውም አብረን እናያለን። በነገራችን ላይ በአንድ ቀን ለውጥ ይታያል እንዴት ልትሉ ትችላላችሁ። አዎ አይታይም፣ ግን ከአሁን በኋላ ደግሞ እኔ ፀጉሬን ለመንከባከብ ወስኛለሁ ማለት ነው። እንደ እግዚአብሔር ፍቃድ ቢያንስ በሳምንት ቢቀር እንኳ በ15 ቀን በወር ውስጥ ሁለቴ ለመቀባት ወስኛለሁ። የምር ከዛ በኋላ ለውጡን አየዋለሁ። ቢያንስ በ15 ቀን አንዴ ቅቤ ብቀባ፣ ያው በሳምንት በሳምንት ነው ፀጉሬን የምታጠበው። ያው ስታጠብ ደግሞ ወይ አቮካዶ ወይ ሙዝ ነገር መቀባት ማለት ነው። በ15 ቀን ቅቤውን እንደዛ ብዬ ወስኛለሁ። ስለዚህ አብረን እናየዋለን ሁሉንም ነገር ማለት ነው። እሺ እንዴት አባቱ ደስ እንደሚል እነግራችሁ አልችልም። እመቤቴ በቃ ደርቄ ነበረ። ማርያምን ኧረ በስመ አብ ቅቤዬ ናፈቃችሁ እንግዲህ ቻሉት፣ ምንም ማድረግ አይቻልም ውዶችዬ። ይኸው ይሄን ይመስላል እንግዲህ ዛሬው። እኔ ወደቀችብኝ። ይኸው ያን ሁሉ ቅቤ ማለት ነው። አሁን ይሄ ትንሽ ቆይቼ ባየው ማርያምን አናቴ ክፍት ስለሆነ ማለት እንዳለ ምጥጥ ነው የሚያደርገው። እኔ ስለማውቅ ነው። አሁን እንደዚህ በዛ ምናምን ልትሉ ትችላላችሁ፣ ግን ምጥጥ ነው የሚያደርገው ማለት ነው። ስለዚህ እንደዚህ ያደረኩት አይደለ? ደግሞ ቶሎ የምታጠበው መሰላችሁ እንዴ? ኧረ አይታሰብም። እንደዚህ አድርጌ አሳድረዋለሁ። ቤካለኝ አንድ ቀን አሳድሬ አለበለዚያ 2 ቀን አሳድሬ። ብዙ ጊዜ ቅቤ ስቀባ እኔ 2 ቀን አሳድሬ ነው የምታጠበው፣ ግን አይሸትም። የማይሸት ቅቤ ስለምቀባው ማለት ነው። ምንም አይሸትም። እመቤቴን ወተት ወተት ነው የሚለው። እሺ ለዛ ነው። እሺ እና ሁላችሁንም ወዳችኋለሁ በክርስቶስ ፍቅር። ሰላማችሁ ብዝት ብዝት ይበልልኝ። ይህን ቪዲዮ ከወደዳችሁት like፣ share እና subscribe አድርጉ። መልካምነት ለራስ ነው። ሁላችሁንም ወዳችኋለሁ በክርስቶስ ፍቅር። ደህና ሰንብቱልኝ። ቻው።